በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የቅዱስ ላሊበላን ውቅር አብያተ ክርስቲያናት ነው እያየን ያለነው። ክፍል 8ን በውስጡ ግን ክፍል 9 ቤተ ጎልጎታና ቤተ ሚካኤል በውስጥ ይገናኛሉ፣ አንድ ነው ብለን ነገር ግን በአንድ አይተን ሁለቱንም የቃኘንበት የጎበኘንበት ያየንበት ሁኔታ ነው ያለው። ስለዚህ ክፍል 9ንም አይተናል ማለት ነው። የሚቀሩን ቤተ መስቀልና ቤተ ደናግል ሁለቱ ናቸው። እንግዲህ ከነዚህ ጋራ 11 ውቅር አብያተ ክርስቲያናት አንድ ቋጥኝ አንድ ድንጋይ ስር አንድ አለት ላይ የተፈለፈሉ የቅዱስ ላሊበላ 11 ውቅር አብያተ ክርስቲያናት የሚባሉት እነዚህ ናቸው። ቤተ መስቀልም ቤተ ደናግልም አሁን ቀደም ካየናቸው ጋራ ተመሳሳይነት ያላቸው ናቸው። ልዩነት የለውም። ስለዚህ ዛሬ የምናየው የመጨረሻ የቅዱስ ላሊበላን በዓለ ዕረፍትና የቅድስት መስቀል ክብራን የመጨረሻዋንም የእሷንም እሱን ስናነሳ እሷንም ማንሳት ስላለብን መጨረሻቸውን እናይና ቀጥለን ደግሞ የመጨረሻውን የቅዱስ ነአኩቶ ለአብ አይተን ከዛም በኋላ ፈተና እናወጣለን ማለት ነው። እንግዲህ እነዚህ ውቅር አብያተ ክርስቲያናት ቅዱስ ላሊበላ ያነጻቸው ውቅር አብያተ ክርስቲያናት በጥቅሉ ስንት ናቸው ያልናቸው? 11 ናቸው። እነዚህም በጥቅሉ በአጠቃላይ ባለፈው በሰማያዊቷ ኢየሩሳሌም ወደ ሰማይ ቅዱሳን መላእክት ቅዱስ ገብርኤል ወደ ሰማይ ነጥቆ ወደ ሰማይ ወስዶ የሚያንጻቸውን የህንፃ ዲዛይኖችና ሌሎችንም ብዙ ምስጢራትን ካሳየውና ወደ ምድር ከመለሰው በኋላ ድጋሚ ተገልጦለት እንዳንተ ከእሷ ጋራም ያለውን ግንኙነት እንደነገረው በመልአክ አብሳሪነት በቅዱስ ገብርኤል አብሳሪነት ነው ከቅድስት መስቀል ክብራ ጋራም የተገናኘው ማለት ነው። እና በእግዚአብሔር ፈቃድ ወገኖች የማይሆን ነገር የለም፣ ማይሰራ ነገር የለም። በእግዚአብሔር ፈቃድ ታስቦ የሚቀር ነገር የለም። ወገኖቼ አቅዳችሁ አስባችሁ የሚቀር የማይፈጸም ነገር የለም፣ ይፈጸማል። በእግዚአብሔር ፈቃድ ያቀዳችሁት ሁሉ ይፈጸማል። በእግዚአብሔር ፈቃድ ያሰባችሁት ሁሉ ይፈጸማል። ስለዚህ ይህንን ነው ዛሬ በጥቅሉ የምናየው፣ ይህንን ነው። እንደተለመደው ወገኖቼ ሀገራችንን እግዚአብሔር ሰላም ያደርግልን፣ ኢትዮጵያን ሰላም ያደርግልን፣ ሕዝቦቿን ይጠብቅልን። በከንቱ ባለማወቅ ባላወቁት ነገር በከንቱ ደማቸው የሚፈሰውን በከንቱ የሚሰደዱትን ወገኖቻችንን እግዚአብሔር ከስደት እግዚአብሔር ይጠብቅልን። በከንቱ ደማቸውን የሚፈሰውንም እግዚአብሔር ደማቸውን እንግዲህ የሚበቀል እግዚአብሔር ነው። እግዚአብሔር እንግዲህ ወገኖቻችንን ነፍሳቸውን በገነት ያሳርፍልን። ሀገራችን አሁን ካለበት አስከፊ ሁኔታ እግዚአብሔር ይጠብቅልን። እግዚአብሔር ይጠብቅልን። በቸርነቱ ኢትዮጵያን ይጠብቅልን። በያላችሁበት ሁናችሁ ለሀገራችሁ ጸልዩ ወገኖቼ፣ ጸልዩ። እግዚአብሔር ከሁላችን ጋር ይሁን። ወደ ትምህርታችን ስንገባ በአጠቃላይ ያየናቸው በሰማያዊቷ ኢየሩሳሌምና በምድራዊቷ ጌታ ባደገበት በናዝሬት ዙሪያ በኢየሩሳሌም ዙሪያ ባሉት ጌታ በተወለደበት በቤተልሔም፣ ጌታ በተጠመቀበት በዮርዳኖስ፣ ጌታ በተሰቀለበት በቀራንዮ፣ ጌታ ባስተማረበት ዙሮ ባስተማረበት በናዝሬት፣ በአካባቢዋ በአጠቃላይ የተሰየሙ መሆናቸውን አይተናል። ሌላዎቹ ደግሞ በጽርሐ አርያም በኢየሩሳሌም በሰማያዊቷ በኢየሩሳሌም ምሳሌ የተሰሩትን በአጠቃላይ አይተናቸዋል። ሌሎች የቀሩትም ተመሳሳይነት ስላላቸው በዚሁ እናጠቃልላለን ማለት ነው። በአጠቃላይ የተሰሩት እንግዲህ ውቅር አብያተ ክርስቲያናት አንድ ቋጥኝ ድንጋይ አንድ ድንጋይ ውስጥ አንድ ድንጋይ ስር የተፈለፈሉት ውቅር አብያተ ክርስቲያናት 11 ናቸው። እነዚህም ቤተ ማርያም፣ ቤተ መድኃኔ ዓለም፣ ቤተ አማኑኤል፣ ቤተ መስቀል፣ ቤተ ደናግል፣ ቤተ ጎልጎታ፣ ቤተ ሚካኤል፣ ቤተ ገብርኤል፣ ቤተ አባ ሊባኖስ፣ ቤተ መርቆሪዎስ፣ ቤተ ጊዮርጊስ ናቸው። እነዚህ ስንደምራቸው 11 ውቅር አብያተ ክርስቲያናት ናቸው። በጥቅሉ ግን በአጠቃላይ ቅዱስ ላሊበላ የሰራቸው 23 ውቅር አብያተ ክርስቲያናት ናቸው በኢትዮጵያ ያሉ በአጠቃላይ። ሌላ ቦታ እነዚህ ላሊበላ አንድ ድንጋይ አንድ ተራራ ስር አንድ ቋጥኝ ድንጋይ ስር የተፈለፈሉ የተሰሩ ታሪካዊ ውቅር አብያተ ክርስቲያናት ናቸው። እነዚህ በአንድ ላይ 11ዱ ላሊበላ ውስጥ የሚገኙ ናቸው። ነገር ግን በጥቅሉ በአጠቃላይ በኢትዮጵያ ላይ ውቅር አብያተ ክርስቲያናት ያነጻቸው ግን ቅዱስ ላሊበላ 23 ናቸው ማለት ነው። እነዚህን 11ዱን ውቅር አብያተ ክርስቲያናት በ23 ዓመት እንደጨረሰ ታሪኩ ይነግረናል ማለት ነው። ዛሬ የመጨረሻውን መልእክት ነው የምንነጋገረው። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። እንግዲህ ቅዱስ ላሊበላን የመጨረሻ በዓለ ዕረፍቱንና የመጨረሻውን የስራ ማጠናቀቂያ ነው የምናየው። ቅዱስ ላሊበላን ስናነሳ ቅድስት መስቀል ክብራንም እናነሳለን። የመጨረሻዋን የእሷንም ታሪክ ትንሽ እናያለን ማለት ነው። በአጠቃላይ ቅዱስ ላሊበላ መላ ኢትዮጵያን ሲገዛ ለልጅ ልጄ ቤት አዳራሽ ልስራ ሳይል በድንኳን እየኖረ ለክርስቲያን ወገኖቹ፣ ለክርስቲያን ልጆቹ፣ ለአገሩ፣ ለክርስቲያን ወገኖቹ መውጫ መውረጃ የጽድቅ መሰላል አንጾ ያረፈ ታላቅ አባት ነው ይላል ታሪኩ። ተመልከቱ እንግዲህ ንጉሥ ነው። ነገር ግን እግዚአብሔር በሰጠው ጥበብ፣ እግዚአብሔር በሰጠው እውቀት፣ እግዚአብሔር በሰጠው ጸጋ ንጉሥ ሆኖ ሳይሳሳ ለስልጣኑ ሳይስገበገብ በገንዘብ ተለውጦ በገንዘብ ተገዝቶ በስልጣን ተለውጦ ሳይስገበገብ ቤተ ክርስቲያን እያነጸ፣ ወገኖቼ በጣም እንዲሁ መታደል እኮ ነው። እግዚአብሔር ሲያድል እንደዚህ ነው። አዎ አሁን በዘመናችን ያሉ ባለስልጣኖች ከነዚህ ሊማሩ ይገባል። ቤተ ክርስቲያንን ያነጹ ዛሬ ያሉ ባለስልጣኖች ቤተ ክርስቲያን ማነጽ ይቅርና ቤተ ክርስቲያን በተሳለሙ፣ ቤተ ክርስቲያን ማነጽ ይቅርና ስመ እግዚአብሔር በጠሩ፣ ስመ እግዚአብሔር አይጠሩም። ቤተ ክርስቲያን አይሳለሙም። ቤተ ክርስቲያን አይሄዱም። ስመ እግዚአብሔር አይጠሩም፣ አይጸልዩም። ወገኖቼ ይህ እኮ ነው ችግሩ እኮ። ስለዚህ መንግስታቸው እንዴት ይጽና? እንዴት ሰላም ይገኝ? ሰላም ከየት ነው የሚመጣ? ሰላም ከየት ይምጣ? ወገኖቼ እስቲ አስተውሉ። እነዚህ ደጋግ ነገስታት፣ እነዚህ እግዚአብሔር የመረጣቸው እግዚአብሔርን ትእዛዝ የሚፈጽሙ ፈሪሃ እግዚአብሔር ያላቸው እግዚአብሔር የመረጣቸው ያደላቸው ግን አዎ ሳይስገበገቡ በገንዘብ ሳይለወጡ ለተሾሙበት ስልጣን እንኳን አንድ ቀን ተቀምጠው አንዱን በግልምጫ፣ አንዱን በፍጥጫ፣ አንዱን በማቅረብ፣ አንዱን በማራቅ ሳይሆን በትህትና በፍቅር ዝቅ ብለው ራሳቸውን ዝቅ አድርገው ከእጃቸው መጥረቢያ ሳይለይ ቤተ ክርስቲያን እያነጹ እግዚአብሔር የሚመሰገንበት ስሙ የሚጠራበት ቅዱስ ሥጋው የሚፈተትበት ክቡር ደሙ የሚፈስበት ክርስቲያኖች ወገኖቼ ኢየሩሳሌም ሂደው ምድረ በዳ ፀሐይ እያቃጠላቸው ዋይ እያቃጠላቸው ገንዘባቸውን እያፈሰሱ በበረሃ ሙተው እየቀሩ በውሃ ጥም በረሃብ። ስለዚህ ወገኖች እዛ ድረስ ከሚሄዱ ኢየሩሳሌምን ኢትዮጵያ ላይ ይሰራለው፣ ሰማያዊቷን ኢየሩሳሌምም ምድራዊቷን ኢየሩሳሌምም ጌታ የተወለደበት፣ ጌታ የተሰቀለበት፣ ጌታ የተጠመቀበት፣ ጌታ ያስተማረበት፣ ጌታ ያደገበት እነዚህን ሁሉ ውቅር አብያተ ክርስቲያናት አገሬ ላይ ይሰራለሁ ብሎ የሰራ ጀግና የሃይማኖት አርበኛ። አዎ እንዲህ ያለ የሃይማኖት ጀግንነት ሲኖር ደግሞ እግዚአብሔር ጥበቡን ይገልጻል። ለሁላችንም ጥበቡን ይግለጽልን ወገኖች፣ ጥበቡን ይግለጽልን። የተሰወረብንን እግዚአብሔር ይመልስልን። አዎ የተሰወረብንን ስንት ነገር ተሰውሮብናል። ስንት ነገር አተናል። ዓለም የተቸገረው ዓለም ግራ የተጋባው ዛሬ ወገኖቼ ተሰውሮብን እኮ ነው። ቋንቋችን አንድ ቋንቋ እየተነጋገርን ተደበላልቆብን ዛሬ በአንድ ቋንቋ መግባባት አቅቶን ይበላላል ዓለም፣ ይነካከሳል ዓለም፣ ይገዳደላል ዓለም። ወገኖቼ እስቲ አስተውሉ። ጥበበኞቹ ግን ከእጃቸው መጥረቢያ ሳይለይ አለት ፈልፍለው አለት ወቅረው ለወገኖቻቸው ለሀገራቸው ዛሬ እንኳን ሳይቀር ይህ ትውልድ እግዚአብሔርን የማያውቅ ትውልድ፣ እግዚአብሔርን የማያውቁ መሪዎች ዛሬ ተንደላቀው የገቢ ምንጭ ያደረጉት እነዚህ ነገስታት ናቸው። ላሊበላ የውጭ ዜጋ ለምንድን ነው የሚጎርፈው? ለጉብኝት እኮ ነው ወገኖቼ፣ ለጉብኝት። ይሄ የማን ሀብት ነው? የሀገር ሀብት እኮ ነው። የኢትዮጵያ ሀብት እኮ ነው። የመንግስት ሀብት እኮ ነው።
ይህን እንኳን እነሱ ደክመው የሰሩትን አዎ ደህና አድርገን መጠበቅና ደህና አድርጎ ማስጠበቅ አቅቶት ዛሬ አገሪቱን በጎጥ እየከፈሉ በዘረኝነት እየከፈሉ ይህ ክልል የገሌ ነው፣ ይህ ክልል የገሌ ነው፣ ይህ መንደር የገሌ ነው፣ ይህ ጎጥ የገሌ ነው፣ ይህ ሰፈር የገሌ ነው እያሉ ዛሬ ወገኖቼ እነሱ ደክመው እነሱ ለፍተው እነሱ ከእግዚአብሔር አግኝተው የሰሩትን እንኳን መጠበቅ አቅቶን ዛሬ የነሱ አጥንት እንዳይፋረድብን፣ የነሱ አጽም እንዳይፋረድብን፣ የነሱ አጽም እንዳይፋረድባቸው የሀገራችን መንግስት አዎ መለስ ብሎ ታሪክ ሊያነብ ታሪክ ሊያጠና ይገባል። ወገኖቼ ስንት ነገር እኮ ተበላሽቷል። ስንት ነገር እኮ ተሰውሮብናል። ስንት ነገር እኮ አጥተናል። ለነ ቅዱስ ላሊበላ የተገለጸላቸው ምስጢር ለኛ ተሰውሮብን እኛ እንኳን ለመስራት ይቅርና መጠበቅ አቅቶን ዛሬ አዎ አድሱኝ እያለ ዛሬ ቅርሱ አድሱኝ እያለ ማደስ እንኳን አቅቶን ዛሬ በጣም እኮ የሚገርም እኮ ነው ወገኖቼ። እሱ ሰማያዊ ምስጢር ተገልጾለት ሰማያ ሰማያት ወጥቶ እዛ ሂዶ መድኃኔ ዓለም እኔ ነኝ የጠራሁህ፣ አዎ እኔ ነኝ የጠራሁህ ወዳጄ ላሊበላ፣ ቅዱስ ላሊበላ፣ እኔ የምመሰገንበት ውቅር አብያተ ክርስቲያናት ትሰራለህ፣ ዓለም ሲደነቅ ይኖራል አንተ በሰራኸው። እምሰራው ግን እኔ ነኝ። አዎ እኔ ነኝ የምሰራው፣ ጀማሪውም ሰሪውም ፈጻሚውም እኔ ነኝ ብሎ ዲዛይን አውጥቶ የሰጠ መድኃኔዓለም ዲዛይን ከእግዚአብሔር ተቀብሎ የመጣ ቅዱስ ላሊበላ። የሚገርማችሁ ነገር ታዲያ እዚህ ጋር ምንድን ነው የሚለው? ተመልከቱ። መላ ዘመኑን ይላል ኢትዮጵያን ሲገዛ ለልጅ ልጅ ለልጆቼ ቅርስ፣ ለልጆቼ ሀብት፣ ለልጆቼ ቤት፣ ለልጆቼ ንብረት፣ ለልጆቼ ገንዘብ ላስቀምጥ ሳይል ዛሬ ያሉት እስቲ ስግብግቦች ማይጠግቡ አገርን ያራቆቱ ዛሬ ያሉ የአገር መሪዎች ተመልከቱ። ዜጋቸው እየተሰደደ፣ ዜጋቸው በረሃ እየበላው፣ ዜጋቸው ውሃ እየበላው፣ ዜጋቸው ወጣቱ ዛሬ ስራ አጥቶ የሚሰደደው የሚሰቃየው ወገኖቼ ሳውዲ ላይ ባለፈው አላያችሁ? ጀርባቸው ይህ ተልጦ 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 ወጣቶቹ ሀገራቸው ላይ መኖር አቅቷቸው ተሰዶ በጅቡቲ፣ በኬንያ፣ አዎ በተለያዩ ሀገራት እየወጣ የሚደፋው ወጣቱ ደስተኛ ሆኖ ነው እንዴ? አጥቶ እኮ ነው፣ ተቸግሮ እኮ ነው፣ ግራ ገብቶት እኮ ነው፣ መኖሪያ አቅቶ እኮ ነው፣ ስራ አጥቶ እኮ ነው፣ ግራ ገብቶት። እነዚህ ቃለ መሐላ ፈጽመው አገሬና ሕዝቤን አገለግላለሁ ብለው ባንዲራ ከፍ አድርገው ቃለ መሐላ ይፈጽማሉ። የለም የለም ወገኖች የለም። በሙስና የተጠመዱ ለዜጋቸው ደንታ የሌላቸው፣ ለወገናቸው ደንታ የሌላቸው፣ ለሀገራቸው ደንታ የሌላቸው ለምን እግዚአብሔርን አያውቁትማ ወገኖቼ፣ እግዚአብሔርን አያውቁትም። እግዚአብሔር እንዴት ሰላም ያድርግላቸው? ሰላም እንዴት ነው የሚገኘው? ሰላም የሚገኘው እኮ ፈሪሃ እግዚአብሔር ሲኖር ነው። እግዚአብሔርን ሲያመልክ ነው። ሰው ወደ እግዚአብሔር ሲቀርብ ነው፣ ሲጸልይ ነው፣ ስመ እግዚአብሔርን ሲጠራ ነው። መንግስታቸው እንዴት ትጽና? አትጸናም፣ አትጸናም። ሰላም እንዲሁ ዝም ብላ አትገኝም።
አዎ። ስለዚህ ለልጆቹ ሳይል ኢትዮጵያን 40 ዓመት ነው የገዛው። 40 ዓመት ነው የመራው ቅዱስ ላሊበላ። 40 ዓመት ሲመራ ለልጆቼ ጎጆ፣ ለልጆቼ ቅርስ፣ ለልጆቼ ቤት፣ ለልጆቼ ንብረት ሳይል ይላል፣ ለቤተሰብ ሳይል ሕንፃ እያነጸ እጁ ላይ መጥረቢያ ጨብጦ ዘመኑን አሳለፈ። እግዚአብሔር ደግሞ ዘመኑን ሰላም አደረገው ይላል። አያችሁ ወገኖቼ፣ እግዚአብሔር ሰላም አደረገው። ጠላት አልተነሳም። ጠላት አልተነሳም። እግዚአብሔር ሰላም አደረገው። ዘመኑን ባረከለት፣ ቀደሰለት። አዎ ቤት አዳራሽ ልስራ ሳይል በድንኳን እየኖረ ለክርስቲያን ወገኖቹ ቅድም እንዳልኳችሁ ኢየሩሳሌም ሂደው ረሃብ እየራባቸው እየጠማቸው የቀን ሐሩር እየበላቸው ኢየሩሳሌም ሂደው የጌታን መቃብር ለመሳለም ኢየሩሳሌም ከሚሄዱ ኢየሩሳሌምን እዚህ ኢትዮጵያ ላምጣ ብሎ ቤተልሔምን ኢየሩሳሌምን ኢትዮጵያ ላምጣ ብሎ ኢትዮጵያ ላይ ኢየሩሳሌምን የሰራ ዳግማዊት ኢየሩሳሌምን ኢትዮጵያ ላይ የሰራ ታላቅ ሰው ነው። ታላቅ ሰው ነው። አዎ። ስለዚህ መውጫ መውረጃ የጽድቅ መሰላል ይላል። አንጾ የሰጠ አንጾ ያስረከበ ለሀገሩ ለወገኑ። አዎ የጽድቅ ሰዎች የሚጸድቁበት ሰዎች የሚጸድቁበት የሚድኑበት ኢየሩሳሌም ድረስ ከመሄድ ላሊበላ ሂዶ ተሳልሞ በረከት የሚያገኙበት የሚከብሩበት ኃጢአታቸው በደላቸውን በሱ ምክንያት እግዚአብሔር እዛ ድረስ መጥታችሁ ቤተልሔም እንደመጣችሁ እኔ እንደተጠመቅኩበት ኢየሩሳሌም እንደመጣችሁ ዮርዳኖስ እንደመጣችሁ ቀራንዮ ላይ መጥታችሁ መቃብሬ እንደጎበኛችሁ እቆጥሯለሁ ብሎ ቃል ኪዳን ስለሰጠ ወገኖቼ ተመልከቱ። ሰዎች የሚጸድቁበት መንገድ ሰዎች የሚጸድቁበትን ነገር ሰራ ይላል። ይህንን አድርጎ እንዳለፈ ቅዱስ ላሊበላ መዋዕለ ዘመኑን በሰላምና በጽኑ እምነት ካሳለፈ በኋላ በነገሰ በ40 ዓመቱ በተወለደ በ97 ዓመት ከ5 ወር ሰኔ 12 ቀን 11ኛው መቶ ክፍለ ዘመን 1198 ዓመተ ምህረት አረፈ ይላል። በረከቱ ይደርብን ወገኖቼ፣ በረከቱ ይድረሰን። አረፈ ይላል። አዎ አረፈ ሲል እንግዲህ ያው ከዚህ ዓለም ያለውን ነገር እንግዲህ ታውቁታላችሁ ወገኖቼ። አረፈ ማለት ከዚህ ዓለም ከመውጣቱ፣ ከመውረዱ፣ ከማሰቡ፣ ከመጨነቁ እረፍት ማለት ነው። እረፍት አዎ ሰርቷላ። አዎ ሰርቶ ነው የሄደ። ዘመኑን ሙሉ ሰርቶ ነው የሄደ። እግዚአብሔርን አገልግሎ ነው የሄደ። እግዚአብሔር ጥበቡን ምስጢሩን ገልጾለት በሰው አእምሮ የማይታሰብ ዛሬ ሂዳችሁ እነዚህ ባለፈው ያስጎበኘኋችሁ እነዚህን ውቅር አብያተ ክርስቲያናት ስትሄዱ እያንዳንዱን ስትጎበኙ በሰው አእምሮ የማይታሰብ በሰው የተሰራ ነው። እውነት በሰው ነው የተሰራው፣ እውነት በቅዱስ ላሊበላ ነው የተሰራው ብላችሁ የምትገምቱት ማለት ነው፣ የምታስቡት። ዓለም ዛሬ የሚደነቀው የመጠቁ ወደ ሰማይ የሚንዘገዘጉ ሰማይ ሂደው ሰማይ እንኖራለን ብለው የሚያስቡ የዘመናችን ሰዎች ዛሬ ላሊበላ ላይ መጥተው እውነት በዛን ጊዜ የተሰራ ነው፣ በሰው እጅ የተሰራ ነው ወይስ ምንድን ነው ብለው ያደንቃሉ። ከሌላ ሀገር ሂደው፣ ከሌላ ሀገር ጎርፈው፣ ከሌላ ሀገር መጥተው ትራንስፖርት ከፍለው እኛ ሀገራችን ላይ ሆነን እኛ እኮ አናቀውም፣ እኛ እኮ አላየነውም፣ እኛ እኮ ሂደን አልተሳለምንም፣ እኛ እኮ ሂደን በረከት አልተቀበልንም፣ እኛ እኮ የራሳችንን ታሪክ ሂደን አልጎበኘንም፣ እኛ እኮ የራሳችንን ታሪክ ሂደን አላየንም፣ አላወቅንም። ወገኖቼ ይህ ተሰውሮብን የለም? አልተሰወረብንም ወይ ወገኖቼ? ተሰውሮብናል እኮ፣ ተሰውሮብናል እኮ። ወይስ ወገኖቼ እንደ ዘረኞቹ እንደ ጎጠኞቹ ታሪክ እንደሚያበላሹ የቤተ ክርስቲያናችንን ታሪክ እያጣመሙ እንደሚያበላሹ ሰዎች ጎጠኞች ሆነናል፣ ዘረኞች ሆነናል። ይህ አካባቢ የዚህ አካባቢ ክልል ነው፣ የዚህ ክልል ነው እያልን ይሆን? ይህን ማስወጣት አለብን ወገኖች። ክርስቲያኖች ሁላችሁም የፈለጋችሁትን ቋንቋ ተናገሩ፣ የትም ተወለዱ ወገኖቼ። ምኑንም የትኛውንም ቋንቋ እንነጋገር፣ ክርስቲያን አንድ ነው። ተዋሂዶ አንዲት ናት። ጥምቀት አንድ ነው። ምንወርሳት መንግስተ ሰማያት አንዲት ናት። ሌላ መንግስተ ሰማያት የለም። ለዚህኛው ብሔር ለኦሮሞ ሌላ መንግስተ ሰማያት የለም። ለአማራው ሌላ መንግስተ ሰማያት የለም። ለትግሬው ሌላ መንግስተ ሰማያት የለም። ወገኖቼ ሁላችንም የምንገባባት የምንወርሳት አንዲት መንግስተ ሰማያት ናት። ያችን ለመውረስ ነው እዚህ ምድረ ፋይድ መከራ ሀገር መከራችን የምናየው። የመከራ ሀገር ለአዳም በእርግማን የተሰጠው ይህ ቦታ ያለንበት ምድረ ፋይድ የመከራ ሀገር። አዎ፣ ስደቱ፣ ጭንቀቱ፣ መከራው፣ መውጣቱ፣ መውረዱ፣ መለያየቱ፣ ኃጢአቱ፣ ዝሙቱ፣ በደሉ ምን ተነግሮ ያውቃል? ያልቃል ወገኖቼ። በዚህ መከራ ሀገር ነው የምንኖረው። ከዚህ ነው አረፈ የሚለው። እረፍት ግልግል ነው ወገኖቼ። አረፈ፣ ሰርቶ ሄደ። አዎ። ስለዚህ እግዚአብሔር የተሰወረብንን ሁሉ ይግለጽልን። ስለዚህ አሁንም ልድገምላችሁ። 40 ዓመት ነግሶ የሰላም ንግስና፣ በሱ ጊዜ ጦርነት የለም፣ በሱ ጊዜ ሰላም ነው። በሱ ጊዜ አዎ አገሪቱ ከብራ፣ ኢትዮጵያ ከብራ፣ በሱ ጊዜ ድሃ ተበደለ፣ ፍርድ ጎደለ የሚባል ነገር የለም። በሱ ጊዜ ወገኖቼ ህንፃ እየሰራ፣ ቤተክርስቲያን እያነጸ፣ ቤተክርስቲያን እየሰራ፣ እግዚአብሔርን እያገለገለ ንጉሥ ሆኖ። ለዚህ ነው ቅዱስ ቤተክርስቲያናችን የቅድስና ማዕረግ ሰጥታ ቅዱስ ላሊበላ፣ ቅድስት መስቀል ክብራ የሚል በኋላ የእሷን ታሪክ እናያለን። መንና መንግስቷን መንና ንግስናዋን መንና ንግስትነቷን ትታ ምናኔ የገባች እሱም እንደዚሁ። ስለዚህ 40 ዓመት ነግሶ ያንም በስራ አንድ ቀን ወንበር ላይ ሳይቀመጥ፣ አንድ ቀን ፍርድ ሳይፈርድ፣ አንድ ቀን ድሃ ሳይበድል፣ አንድ ቀን ፍርድ ሳያጓድል። እንዴት መታደል ነው ወገኖቼ! መታደል በስራ ማሳለፍ ለሀገርህ፣ ለቤተ ክርስቲያንህ፣ ለሃይማኖትህ ከእግዚአብሔር ጋር እየተነጋገሩ ከመላእክት ጋር ከነ ቅዱስ ገብርኤል ጋር ከነ ቅዱስ ሚካኤል ጋር እየተነጋገሩ መስራት ማገልገል። አዎ ደስ ይላል ወገኖቼ፣ ደስ ይላል። አዎ ስለዚህ ቅዱስ ላሊበላ ሳይስገበገብ፣ ገንዘብ ሳይኖረው፣ ባንክ ቤት የባንክ book ሳይኖረው፣ ሳይስገበገብ፣ ሳይጨነቅ፣ ለቤተሰቦቼ፣ ለልጆቼ፣ ለሚስቴ ይህንን ላስቀምጥ፣ ይህንን ልስራ ሳይል ሳይስገበገብ ያለፈ መናኝ ሰው ነው። የዛሬ ስግብግቦች ከዚህ ይማሩ። የኢትዮጵያ ነገስታት ናቸው እነዚህ የዛሬ ስግብግቦች፣ አገር እንመራለን ብለው ወገኖቻቸውን የሚጨርሱ የሚያስጨርሱ። ከስደት የተረፈው ደግሞ ዛሬ በጦርነት በተለያየ ነገር እያለቀ ነው። በቀን በቀን ይህን ያህል ህዝብ ተገደለ ነው የምንሰማው። ከባድ ነው ወገኖቼ፣ ከባድ ነው። ስለዚህ ቅዱስ ላሊበላ 40 ዓመት ከነገሰ በኋላ በተወለደ በ97 ዓመተ ምህረት ከ5 ወር ሰኔ 12 ቀን 11ኛ 11 98 ዓመተ ምህረት አረፈ ይላል። በጊዜ ረፍቱም ጻድቁ አቡነ ገብረ መንፈስ ቅዱስ ተገኝተው ስርዓተ ግንዘቱን ገንዘው ቀብረዋል ይላል። ተመልከቱ ወገኖቼ። አዎ በንጉሥ ላሊበላ ነበረ ዘመነ፣ በቅዱስ ላሊበላ ዘመነ መንግስት ነበር ጻድቁ አቡነ ገብረ መንፈስ ቅዱስ ወደ ኢትዮጵያም የመጡት። ወደ ኢትዮጵያ መጥተው መጀመሪያ ኢትዮጵያ ላይ የተቀበላቸው ጻድቁ ቅዱስ ላሊበላ ነው፣ አቡነ ገብረ መንፈስ ቅዱስን። ከዛ ነው አቡነ ገብረ መንፈስ ቅዱስን ወደ ዝቋላ ይዞ ሊያደርስ ይዞ ሲሄድ አቡነ ገብረ መንፈስ ቅዱስን ዝቋላ አድርሶ ቅዱስ ላሊበላ ማለት ነው። ሲመለስ አዳዲ ማርያም የምትባል ታውቃላችሁ ወገኖቼ? አዳዲ ማርያም የምትባለዋን ቅዱስ ላሊበላ ያነጻት ናት። ሲመለስ አዳዲ ማርያምን አነጸ ይላል ታሪኩ። አዳዲ ማርያም ወደ ዝቋላ ስትሄዱ አዳዲ ማርያም አለች መንገድ ላይ፣ ወደ ምድረ ከብድ ነው ወደ እና አዳዲ ማርያምን ወደ ምድረ ከብድ ሲከድ ይሆን እንኳን ያው በታሪክ ነው እንጂ አላቃትም። ወደ ምድረ ከብድ ሲከድ ይሆን ወደ ዝቋላ ሲከድ ቅዱስ ላሊበላ ቅዱስ አቡነ ገብረ መንፈስ ቅዱስን ይዞ አድርሶ ሲመለስ አዳዲ ማርያምን አነጻት ይላል። መታደል ነው ወገኖቼ፣ መታደል ነው። ስለዚህ ሲያልፍም እንግዲህ ጻድቁ አቡነ ገብረ መንፈስ ቅዱስ ሄደው አጥበው ገንዘው የቀበሩት ጻድቁ ናቸው ማለት ነው። እሳቸው ባሉበት አሁን ከሚገኘው ከቅዱስ ሚካኤል ቤተክርስቲያን ራሱ ባነጸበት፣ ባለፈው በታሪክ ላይ አይተናል። ቅዱስ ጎልጎታ ላይ ቅዱስ ሚካኤል ቤተክርስቲያን ብዙ ታሪክ ያለው፣ የቅዱስ ላሊበላ መቃብርም በህንፃ በዚህ በውቅር የተሰራ የራሱ መቃብር የተሰራ እዛ ነው ብዬ ነግሬያቸዋለሁኝ። በዛ መሰረት ቅዱስ ላሊበላ ሰኔ 12 የቅዱስ ሚካኤል ዕለት ነው በዓለ ዕረፍቱ የሚከበረው ማለት ነው። እንግዲህ ቅድስት መስቀል ክብራን በረከቱ ይደርብን ወገኖቼ፣ በረከቱ የቅዱስ ላሊበላ ይደርብን። አደራ ምላችሁ ግን ኢትዮጵያ ስትሄዱ ሄዳችሁ መጎብኘት፣ ሄዳችሁ ማየት፣ ሄዳችሁ በረከት መጎብኘት ብቻ አይደለም፣ በረከት አለው። ኢየሩሳሌም መሄድ ማለት ነው። ቤተልሔም ሄዳችሁ ጌታ የተወለደበትን ቦታ ማየት ማለት ነው። ላሊበላ መሄድ፣ ዮርዳኖስ ሄዳችሁ ጌታ የተጠመቀበትን ቦታ ማየት ማለት ነው። በረከቱን ማግኘት ማለት ነው። ጌታ ተሰቅሎ ሙቶ በሞቱ ሞታችንን ገሎ ሞትን ድል አድርጎ የተነሳበት ትንሣኤውን የምናይበት ኢየሩሳሌም መሄድ ማለት ነው። ላሊበላ መሄድ። ስለዚህ ይህን ያህል በረከት ያለበት ቦታ ስለሆነ ሂደን ማየት፣ ሂደን መሳለም፣ ሂደን መጎብኘት እነ ይህንን ታሪካዊ ይህንን በምንም የማይገመት ዓለም ሁሉ የሚደነቅበት ዓለም ሁሉ ተደንቆ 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 አሁንም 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 እየመጣ የሚጎበኝበትን እኛ ራሳችን ሀብታችን ነው፣ ንብረታችን ነው፣ የራሳችን ነው፣ በረከታችን ነው። ሂደን ማየት ምንድን ነው ወገኖቼ? አዎ፣ እና ሂዳችሁ ማየት ያስፈልጋል። ሌላው ቅዱስ ገብርኤል እንግዲህ ቅድስት መስቀል ክብራንም እንዲሁ እናያታለን። እንግዲህ የተወለደችው መስቀል ክብራ እንግዲህ ሀገሯ ወሎ ላስታ ቡግና ነው። ይህችም ቅድስት የታላቅ የጻድቅ ንጉሥ የቅዱስ ላሊበላ ባለቤት ናት። እዚህ ደረጃ እንድትደርስ እንዲህ ማን ነው እንትን ያደረገው ስንል ቅዱስ ገብርኤል ነው። ቅዱስ ገብርኤል ላሊበላን ወደ ሰማይ ነጥቆ ይላል ወስዶ የሚያንጻቸውን የህንፃ ዲዛይኖችና ሌሎችንም ብዙ ምስጢራትን ካሳየውና ወደ ምድር ከመለሰው በኋላ ድጋሚ ተገልጦለት ይላል እንዳንተ የተመረጠች ናት፣ እንደ ልብህም ትሆናለች፣ ስራዋም ከስራህ አያንስም፣ እርሷ የተመረጠች የእግዚአብሔር አገልጋይ ናትና በማለት መልአኩ የቅድስት መስቀል ክብራን ንጽሕናና ቅድስና መስክሮላታል ይላል። መልአኩ የመሰከረላት፣ ልብ በሉ፣ መልአኩ የመሰከረላት በመልአኩ አስተዋዋቂነት የተዋወቃት ናት ቅድስት መስቀል ክብራ። ላሊበላንና ቅድስት መስቀል ክብራን ያስተዋወቀ ቅዱስ ገብርኤል ነው። ያገናኛቸው ቅዱስ ገብርኤል ነው። ሚስት እንድትሆነውም ያጨለት ቅዱስ ገብርኤል ነው። የሚገርም እኮ ነው ወገኖቼ፣ ቅዱስ ገብርኤል ነው። ቅድስት መስቀል ክብራ በቅዱስ ላሊበላ ጋራ እጅግ አስደናቂ የሆኑ እንግዲህ ከተገናኙ ከተዋወቁ ከተገናኙ ጊዜ ጀምሮ ታሪኩ የሚለው ቅዱስ ላሊበላ ለቅዱስ ላሊበላ ቅዱስ ገብርኤል ነገረው። ለእሷም እንደዚሁ ቅዱስ ላሊበላን ቅድስት መስቀል ክርስቶስ መስቀል ክብራ ትመጣለች፣ አነጋግራት። እሷ ስትመጣ አንተ እሱ ከወንድሙ ሸሽቶ እንግዲህ ባለፈው እንደነገርኳችሁ ከወንድሙ ሸሽቶ በረሃ ነው የነበረው። እሷ ደግሞ በእግዚአብሔር ተዛ ወደዛ ሄደች ማለት ነው። እንጨት ለመልቀምም ሊሆን ይችላል እንግዲህ ሰው ያው እንትን ይላል። በዛ አገኛት፣ ተገናኙ ማለት ነው። ስለዚህ እሷ ይዛው ወደ ቤቷ ይዛ ሄደች፣ ወደ አባቷ ይዛ ሄደች ይላል። ወደ አባቷ ይዛ አባቷ ሲያየው ደነገጠ። እንዲህ ያለ ሰው የመልኩ ላይ የመልኩ ውበት አስደነገጠውና እሱ ከእግዚአብሔር የተነገረውን ቅዱስ ገብርኤል መልአኩ የነገረውን በሙሉ ነገረው ለአባቷ ነገረው። አዎ፣ ስለዚህ ለአባቷ የነገረው ፍላጎቱ ኑሮት ሳይሆን ከእግዚአብሔር ታዞ እግዚአብሔር የነገረውን ነገር ሲነግረው አባትየው ደግሞ በጣም ወደደው፣ ደስ አለውና ልጁን ሰጠው። መስቀል ክርስቶስ መስቀል ክብራን ማለት ነው። መስቀል ክብራ ከዚህም በኋላ አብረው ያው እንግዲህ ተጋቡ በቤተ ክርስቲያን። ከዛም በኋላ ያው እንዲሁ ነው እንግዲህ ከዚህ በኋላ ቅድስት መስቀል ክብራ መንና በሀገራችን በምስራቁ ወደ ትግራይ የሀገራችን ክፍል እየመራ ቅዱስ እየወሰዳት መልአኩ ቅዱስ ገብርኤል ነው። መልአኩ እርሷን በዛ አካባቢ አድርሶ ቅዱስ ሚካኤል እንዲጠብቃት ከተዋት በኋላ ቅዱስ ላሊበላን ወደ ኢየሩሳሌም ወስዶታል ይላል። ቅድስት መስቀል ክብራ እንግዲህ በዛ በሀገራችን በምስራቁ ክፍል ሁና መልአኩ ቅዱስ ሚካኤል እየጠበቃት ከሰው ተለይታ በታላቅ ተጋድሎ ኑራለች ይላል። በምናኔ ማለት ነው። በምናኔ ኖራለች። ከቅዱስ ላሊበላም አንድ ልጅ እንደወለዱ ይትባረክ የሚል ስም የተሰጠው እንደወለዱ ይናገራል ታሪኩ። ከዛም በኋላ ተጋድሏን ስትጋደል በጾም በጸሎት ከሰው ተለይታ መንና ገዳም መስርታ በዛ እንደኖረች ይናገራል። በቀን እልፍ እልፍ እየሰገደች በጾም በጸሎት ተወስና በታላቅ ተጋድሎ ስትኖር ጌታችን ተገልጦ ክብሯ ከ36ቱ ቅዱሳት አንስት ጋር እኩል መሆኑን ነግሯታል ይላል። ልብ በሉ። ከ36ቱ ቅዱሳት አንስት እኩል ነው ክብርሽ። ክብርሽ ከ36ቱ ጌታን ሲያገለግሉ የነበሩ፣ ጌታን ሲከተሉ የነበሩ፣ ጌታን በገንዘባቸው በጉልበታቸው ሲያገለግሉ ወንጌል ሐዋርያትን አስከትሎ ወንጌልን እየዞረ ሲያስተምር እነሱ ደግሞ በተሰጣቸው በመስራት በማገዝ ሲያገለግሉ ነበር እና እነዛ ቅዱሳት አንስት እነ ማርያም መግደላዊት ትንሣኤውን ያዩት ክብርሽ እንደነሱ ነው፣ ከነሱ ጋር እኩል ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት መስቀል ክብራን ተገልጾ አነጋገራት፣ ቃል ኪዳን ሰጣት። ማነጋገር ብቻ አይደለም ወገኖቼ፣ ቃል ኪዳን ገባላት፣ ቃል ኪዳን ሰጣት። አዎ ለመሰረተችው ገዳምም እዚህ ቦታ መጥቶ በስምሽ ስምሽን ጠርቶ ዕጣን ቋጥሮ መባ ሰፍሮ የመጣውን አንቺን ብሎ የመጣውን ሁሉ አንቺ ለአንቺ የሰጠሁትን ክብር እሰጠዋለሁ ብሎ ቃል ኪዳን ገብቶላታል ይላል። ነገር ግን ከዛ በፊት ብዙ የሰራቻቸው ስራዎች አሉ፣ በምናኔ ሆና ማለት ነው ወገኖቼ። አሁን ሁላችን ብዙ ስራ ይጠብቀናል ወገኖቼ። አገልግሎት አንድ አገልግሎት ብቻ አይደለም። አገልግሎት የሁላችንንም ነው ወገኖቼ፣ ሁላችንም አሁን እዚህ ጉባኤ ላይ እዚህ የምንማማርበት ትምህርት ላይ ለንስሐ እንዲበቁ ያደረጋችሁ ብዙ እህቶች አላችሁ። እህቶቻችሁን ወንድሞቻችሁን መክራችሁ ዘክራችሁ ሰብካችሁ አሳምናችሁ ንስሐ እንዲገቡ ትምህርት እንዲያዳምጡ የእግዚአብሔርን ቃል እንዲሰሙ ያደረጋችሁ ብዙ እህቶች አላችሁ። አገልግሎት ማለት ይህ ነው። አገልግሎት ማለት ይህ ነው እና እሷም ታገለግል ነበረ። ያገለገለችውን ቃል እናየዋለን። ቅድስት መስቀል ክብራ ብዙ ሐዋርያዊ አገልግሎት ፈጽማለች ይላል። ፈጽማለች። ለምሳሌ በመስቀል ጦርነት ጊዜ እስላሞች ከባህር ማዶ እየፈለሱ ወደ ኢትዮጵያ ሲመጡ በፍቅር እየተቀበለችና እያስተናገደች ሃይማኖትንና ሕገ እግዚአብሔርን እያስተማረች ወደ ክርስትና እንዲገቡና እንዲጠመቁ አድርጋለች ይላል። ይሄ ትልቅ አገልግሎት ነው ወገኖች። አዎ ሐዋርያዊ አገልግሎት ሐዋርያዊነት አለ እኮ፣ የሰባኪ ብቻ አይደለም ወገኖች፣ ያንቺም ያንተም የሁላችንም ነው አገልግሎት። አገልግሎት ማለት ነው አንድ እህትሽን መክረሽ ዘክረሽ ንስሐ እንድትገባ ማድረግ፣ ከኃጢአት እንድትመለስ ማድረግ፣ እንድትጾም ማድረግ፣ እንድትጸልይ ማድረግ፣ ንስሐ እንድትገባ ማድረግ፣ እግዚአብሔር እንድታውቅ ማድረግ ትልቅ ሐዋርያነት ነው ወገኖቼ። ፕሮቴስታንቶች እንኳን አታዩቸውም እንዴ? በማያውቁት ጾም የላቸው፣ ስነ ምግባር የላቸው፣ ጸሎት የላቸው፣ የውሸት ለዛ ደግሞ እንዴት እንደሚሽቀዳደሙ ለኃጢአት እኮ ነው። ወደ ኃጢአት ይዞ ለመሄድ ተመልከቱ እንዴት እንደሚሽቀዳደሙ። ኢየሱስ ጌታ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ስንት ነው የሚቀ እኛ ለምንድን ነው ወደ ድህነት ለማምጣት እህቶቻችንን ስንት እኮ እያየናቸው ኃጢአት አዘቅት ውስጥ ገብተው መውጣት ያቃታቸው፣ ዝሙት ውስጥ ገብተው፣ ስካር ውስጥ ገብተው፣ መጠጥ ውስጥ ገብተው፣ አዎ ኃጢአት ውስጥ ገብተው መውጫ ያጡ ስንት ናቸው የምናያቸው። መክረን ዘክረን ማምጣት ወደ ጽድቅ ማምጣት የኛ ድርሻ። ይህንን ስራ ትሰራ ነበር ቅድስት መስቀል ክብራ። አያችሁ፣ እስላሞች በመስቀል ጦርነት እየፈለሱ ወደ ኢትዮጵያ የሚሰደዱበት ጊዜ ነበር ወገኖቼ። ዛሬ እኛ ከኢትዮጵያ ወደ ሌላ ሀገር እንሰደዳለን፣ ነገ ታያላችሁ ወገኖቼ። ጊዜ ያልፋል፣ ጊዜ ይመለሳል። አሁን ይህ የምናየው ነገር ሁሉ ያልፋል ወገኖቼ። ሰዎች ወደ ኢትዮጵያ ይሰደዳሉ። ኢትዮጵያ ከፍ ትላለች፣ ቤተ ክርስቲያናችን ከፍ ትላለች። ሰዎች ተመልሰው ወደ ኢትዮጵያ ሕይወታቸውን ለማዳን ራሳቸውን ለማዳን ወደ ኢትዮጵያ ተመልሰው ይሰደዳሉ። አይዟችሁ እናንተ ነገ ኢትዮጵያ ሁናችሁ ስደተኛ ተቀባይ ትሆናላችሁ። ጸልዩ፣ ንስሐ ግቡ። ንስሐ መግባት ነው፣ መጸለይ ነው ወገኖቼ። ስለዚህ ቅድስት መስቀል ክብራ ይህንን ሐዋርያዊ ስራ ትሰራ ነበር። ምንድነው ያልኳችሁ? አዎ በመስቀል ጦርነት ጊዜ እስላሞች ከባህር ማዶ እየፈለሱ ወደ ኢትዮጵያ ሲመጡ በፍቅር እየተቀበለችና እያስተናገደች ሃይማኖትንና ሕገ እግዚአብሔርን እያስተማረች ወደ ክርስትና እንዲገቡ እንዲጠመቁ አድርጋለች ይላል። ብዙ ሰዎች በፍቅር ትቀበላለች። መደመር ሃይማኖት አይደለም የምትሰብከው። በፍቅር ተቀብላ አስተናግዳ መኝታ ሰጥታ እግራቸውን አጥባ እንደ ኢትዮጵያዊነት ካደረገች በኋላ የክርስትናውን መንገድ ደግሞ ታሳያቸዋለች፣ ታስተምራቸዋለች፣ ትመክራቸዋለች። አምነው ራሳቸው ወደው እንጠመቃለን ብለው ይጠመቁ ነበረ። ይህንን ሐዋርያዊ ስራ ትሰራ ነበር። እኛ እንሰራለን ወገኖቼ፣ እንሰራለን ዛሬ። አዎ መስራት ያስፈልጋል፣ መስራት ያስፈልጋል። ስለዚህ ይህንን እንድናደርግ እግዚአብሔር ይርዳን። በመጨረሻ የምናየው ቅድስት መስቀል ክብራ በሀገራችን በምስራቁ ክፍል በኩል በትግራይ ክልል ሽሬ አውራጃ ዞባ መዳባይ ታብር በምትባለው ቦታ ላይ በስሟ የተሰራ ትልቅ ገዳም አላት። እጅግ ውብ በሆኑ ሰንሰለታማ ትላልቅ ድንጋዮች መካከል የሚገኝ አስደናቂና ጥንታዊ ገዳም ነው ይላል። ገዳሙ የሚገኘው ቅድም እንዳልኳችሁ ከሽሬ ከተማ በእግር የ7 ሰዓት መንገድ ያስኬዳል ይላል። በረከቷ ይደርብን፣ በረከታቸው ይድረሰን። የቅዱስ ላሊበላ በረከት፣ የቅድስት መስቀል ክብራ በረከት ይደርብን ወገኖቼ። እነዚህ ሁለቱም ቅዱሳን ናቸው የተመረጡ። ታቦት ዛሬ ቤተክርስቲያናችን ታቦት ቀርጻላቸው። የቅዱስ ላሊበላ ታቦት አለ። አዎ 23ቱ ውቅር አብያተ ክርስቲያናት እድሜ ልኩን በንግስና ዘመኑ አዎ አገርን ሰላም አድርጎ ቤተ ክርስቲያን እየሰራ እያነጸ በዚህ ጊዜ ያልፋሉ ይፈርሳሉ የማይባሉ አዎ ግራኝ መሐመድ እንኳን ላሊበላ ላይ ሂዶ ሊያፈርስ ሂዶ አይቶ ተደንቆ እግዚአብሔር ኃይል ሆኖ የቅዱስ ላሊበላ ጸሎት ሸፍኖት አልፎት ሄደ ይላል። አልፎት ሄደ። አዎ። እና ስለዚህ ወገኖቼ ቅድስናውን ያልብሰን ለሁላችንም። እነዚህ ቅዱሳን እሷም ታቦት ተቀርጾላት ገዳም መስርታ በቅድስና የቅድስና ማዕረግ ተሰጥቷት ታቦት ተቀርጾላት እንደነ ክርስቶስ ሰምራ የቅድስና ማዕረግ ተሰጥቷት ገዳም መስርታ መንና ያለፈች ናት። ስለዚህ እግዚአብሔር አምላካችን ከነዚህ ቅዱሳን በረከት ረድኤት ያድለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ በያላችሁበት ሰላማችሁን ያብዛ። የእግዚአብሔር ቸርነት፣ የወላዲተ አምላክ አማላጅነት፣ የጻድቃን የሰማዕታት የቅዱሳን መላእክት ተራዳይነት አይለየን። ሀገራችንን ሰላም ያድርግልን። ወገኖቼ ለሀገራችሁ ጸልዩ፣ ጸልዩ። ለቤተ ክርስቲያናችሁ፣ ለሃይማኖታችሁ፣ ለሕዝባችሁ ጸልዩ። መጸለይ ነው። አሁን ሌላ ነገር አያስፈልግም ወገኖቼ፣ መጸለይ ብቻ ነው። መጸለይ ነው። ወደ እግዚአብሔር መመለስ ብቻ ነው። በንስሐ ሁነን በጸሎት ተወስነን እግዚአብሔርን መለመን አለብን። መጸለይ አለብን። ይሄ ነው ከእግዚአብሔር ጋር የሚያስታርቀን፣ አገርን ሰላም የሚያደርገው ይሄ ነው ወገኖቼ። ምናልባት ሁላችንም በደለኞች ኃጢአተኞች አንሆንም። ከኛ መካከል እኮ ልቡ ቅን የሆነ፣ የዋህ የሆነ፣ ንጹሕ የሆነ፣ አዎ እግዚአብሔር የሚያየው ሰው ይኖራል፣ የሚሰማው ሰው ይኖራል። ስለዚህ እግዚአብሔር ሁላችንንም ወደ እሱ ይመልሰን፣ ሁላችንንም በፍቅር ያኑረን፣ ሀገራችንን አሁንም ሰላም ያደርግልን። በያላችሁበት ሰላማችሁን ያብዛ። የወላዲተ አምላክ ረድኤት በረከት አይለየን። የቅዱሳኑ የቅዱስ ላሊበላ የቅድስት መስቀል ክብራ ረድኤት በረከት አይለየን። ቀጥለን የቅዱስ ናኩቶ ለአብን እናያለን። ከዛም በኋላ ፈተና እናወጣለን ማለት ነው። ከዛም በኋላ ነው ፈተና የምናወጣው። አንዱን የቤተ ክርስቲያን ታሪክ ግማሹን አገባደድን ማለት ነው። ስለዚህ 11ዱ የዛጉዌ መንግስት ወይም የላስታ ነገስታት ናኩቶ ለአብ ላይ ነው የምንጨርሰው። እሱን ጨርሰን ወደ ሌላ ነው የምንገባው። ስለዚህ እስከዛ ድረስ መለስ ብላችሁ እያጠናችሁ እያዳመጣችሁ ቃኙ። አለፍ አለፍ ብለን እናወጣለን ፈተና ማለት ነው። እግዚአብሔር ከሁላችን ጋር ይሁን።